ወገኖቼ ከእግዚአብሔር ይልቅ ተድላ ደስታን አትውደዱ። ዓለምን በጣም ከመረጣችሁና ከወደዳችሁ ሃይማኖታችሁን መካዳችሁ። ለዚህ ነው ጌታ በምድር ላይ ሲመጣ እምነት ያገኝ ይሆንን? ይህን ጥያቄ ጠየቀው። ቤታችሁን የግጭት ቤት፣ ቤታችሁን የፉክክር ቤት፣ ቤታችሁን የውድድር ቤት አታድርጉት። ቤታችሁን አታቀዝቅዙ። ፍቅር ስጡት። እፍ በሉና ሟሙቁት። ተዳፍኖ ከሆነ አውጡት። ልጆቻችሁ ክርስትናውን ያጣጥሙት፣ እዩት። በጥልቀት ይቺን ዓለም ማወቅ ጀምሩ። እዩዋት በጥልቀት ምን እየሆነች እንደሆነች እዩዋት። አትኑሩባት። ይኸውላችሁ ቤተ ክርስቲያን በዓለም ውስጥ ናት እንጂ ቤተ ክርስቲያን ከዓለም አይደለችም። እናንተም ከዓለም አትሁኑ፣ ዓለምን ኑሩባት እንጂ እንዳትለውጣችሁ ለውጧት እንጂ ተመሳስላችሁ ነዋሪዎች አትሁኑ። ከሰው ጋር ሲኖሩ ሞኝ ሆኖ ነው፣ አህያ ሲጭኑ ሶስት ሆኖ ነው። ምን ላድርግ ጌታ ያውቀዋል የልቤ የአፌን አይደለም እያላችሁ አትታለሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ካህናት፣ መምህራን ወንጌል፣ ዘማሪያን፣ የተወደዳችሁ ምዕመናንና ምዕመናት እንዲሁም ሕፃናት እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችን የሚግለጽልን። ከዚህች ዕለት ይልቁንም ከመልአኩ ከቅዱስ ሩፋኤል ከእመቤታችን ከቅድስት ድንግል ማርያም ከደጋግ አባቶቻችንና እናቶቻችን በረከት ረድኤት ለሁላችን የሚያሳትፈን አሜን። በሉቃስ ወንጌል ምዕራፍ 18 ቁጥር 8 ላይ እንዲህ የሚል ቃል ተጽፏል። የሰው ልጅ በምድር ላይ ሲመጣ እምነትን ያገኝ ይሆንን ይላል። ጌታ ወደዚች ምድር ዳግመኛ በመጣ ጊዜ በምድር ላይ ሃይማኖት ያገኝ ይሆንን ነው የሚለው። ከጌታ ዳግም ምጽአት ምልክት ከሆኑ አንኳር ጉዳዮች አንዱ የጌታ መምጫ ሲቃረብ፣ ዕለተ ምጽአት ሲጠጋ አንዱ ምልክቱ በምድር ላይ የሃይማኖት መላላት ነው። የሃይማኖት ችላ መባል ነው ወገኖቼ። በምድር ላይ ሃይማኖትና የሃይማኖት ነገር እጅግ በጣም ችላ እየተባለ እየላላ በአንዳንድ ስፍራ እየታጣ ባያችሁ ጊዜ መምጫው እየቀረበ እንደሆነ አንድ ማሳያ ነው። እምነት ያገኝ ይሆንን ርዕሳችን ነው። ሌሎች ምልክቶች እየታዩ ነው። ይሄም ጭምር አንድ ሌላ ምልክት ነው። በለስ ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ በጋ እንደቀረበ ታውቃላችሁ ይላል ጌታችን። በለስ የሚለውን ሊቃውንት ሲተረጉሙ እስራኤል ናት ይላሉ። እስራኤል በጠነከረች ጊዜ፣ መንግስት በመሰረተች ጊዜ፣ ኃይል ባገኘች ጊዜ ፍጻሜ እየቀረበ እንደመጣ እወቁ ነው የሚለው። ትንቢተ ዳንኤል ምዕራፍ 12 ቁጥር 7 ላይ እንዲህ የሚል ቃል ተጽፏል። የተበተነው ኃይል መሰብሰብ በጨረሰ ጊዜ ያን ጊዜ ፍጻሜ ይሆናል ይላል። ወገኖቼ እስራኤል እየተሰበሰቡ ነው። ከተበተኑበት ወደ አንድ ቦታ ወደ ኢየሩሳሌም እየከተቱ ነው። የተበተነው ኃይል እስራኤል መሰብሰብ በጨረሰ ጊዜ ፍጻሜ እየቀረበ ነው። አንድ ምልክት በሉ። በ1948 ዓመተ ምህረት ሉዓላዊ ሀገር መስርታለች። ይኸው ሰሞኑን እንኳን ከኢትዮጵያ 2000 ቤተ አይሁድን ለመውሰድ ዝግጅት አጠናቃለች። ሁለተኛው ንዑድ ክቡር የሚሆን ጳውሎስ በሮሜ መልእክት ምዕራፍ 11 ላይ እንዲህ ይላል፣ ከእስራኤል ቅሬታዎች ከእስራኤል አንዳንዶች ይድናሉ የሚለው ቃል ሊፈጸም ቀርቧል። ምክንያቱም የአይሁድ የክርስቲያን ማህበር አቋቁመው አንዳንዶች መሲህማ ተወልዷል ብለው መዘመር ጀምረዋል። ሊያምኑ ቀርበዋል። ሁለተኛ ምልክት እስራኤል ይድናል የሚለው እነዚህን ሰዎች ነው። ሌሎቹ ሐሳዊውን መሲህ ውሸተኛውን ክርስቶስ ሲጠብቁ፣ የተወሰኑት ግን ክርስቶስማ ተወልዷል፣ ክርስቶስማ መጥቷል ብለው መዘመር ጀምረዋል ይላል። ሁለት። ሶስተኛው ግን በምድር ላይ ሃይማኖት በተጠላ ጊዜ፣ በምድር ላይ እውነተኛ ክርስትና በተገፋ ጊዜ፣ በምድር ላይ ሃይማኖት ችላ በተባለ ጊዜ ቀኑ እንደቀረበ ምዕመናን እወቁ። በዚህች አጭር ክፍለ ትምህርት የምንማረው በምድር ላይ እውነትም ጌታ ሲመጣ ሃይማኖት ይኖር ይሆን የሚለውን ነው ማሳያችሁ ወገኖቼ። ከዚህ ከ20ኛው መቶ ክፍለ ዘመን በፊት ቅድመ ዘመናዊነት ሃይማኖት ተጽዕኖ የሚያሳድር ነበር ብለው ያምናሉ። ግን ይሄ ያበሳጫቸው አንዳንዶች እንዴት አድርጎ ነው ሃይማኖት የበላይ የሚሆነው? እንዴት አድርጎ ነው የሃይማኖት ጉዳይ ዓለምን የሚመራው የሚል ብስጭት ያዛቸው። ስለዚህ ምን ማድረግ ጀመሩ? ሃይማኖትን፣ መንፈሳዊ ተሳትፎን በምድራችን ላይ ማድከም ጀመሩ። ይሄ የዘመናዊነት እንቅስቃሴ ይባላል ወገኖቼ። ዋናው ግቡ ምን ይመስላችኋል? ዋናው ግቡ በዓለማችን ላይ የሃይማኖት ፋይዳ እንዲዳከም፣ ከተቻለ እንዲወገድ፣ ካልተቻለ እንዲዳከም መቀየር አለብን ብለው ተነስተው ይህን ለመቀየር ያመጡትን የለውጥ ጊዜ ዘመናዊነት ብለው ጠሩት። ሃይማኖትን የሚያደክሙበት፣ ልብ በሉ፣ ወይም የሚያስወግዱበት መመሪያቸው ደግሞ ዓለማዊነት የሚል ስም ሰጡት። ወገኖቼ፣ በሃይማኖትና በሃይማኖተኝነት ላይ የሚዘመተውን ዘመቻ ባጭሩ ነው ማሳያችሁ። ልብ በሉ። ሃይማኖትን እየተኩ ያሉ ዘመናዊነትና ዓለማዊነት ዋና ግባቸው ሃይማኖትን ማስወገድ፣ ካልተቻለ ደግሞ ማድከም፣ ካልተቻለ ደግሞ ተሳትፎን መቀነስ ነው። ርዕዮተ ዓለሙ ከምን ይጀምራል መሰላችሁ? እንዲህ ይላሉ። እግዚአብሔር ሰዎች በራሳቸው አምሳል በአእምሯቸው የፈጠሩት ምናባዊ አምላክ እንጂ እግዚአብሔር የሚባልማ የለም ብለው ነው የሚነሱት። በእነሱ አባባል God is created in the image of man ይላሉ። ሰው ነው በአምሳሉ እግዚአብሔርን የፈጠረው እንጂ እግዚአብሔር አይደለም ሰውን በአምሳሉና በአርአያው የፈጠረው ባዮች ናቸው። ስለዚህ እግዚአብሔር የምትሉት የለም ነው የመጀመሪያው ርዕዮተ ዓለማቸው። ከዛ ፈቀቅ አሉና ምን አሉ መሰላችሁ? የሰው ልጆች መለኮታዊ ወይም የእግዚአብሔር አጋዥነት ሳያስፈልጋቸው ግብረ ገባዊ ሕይወት በምድራችን ላይ እንዲኖሩ ማድረግ እንችላለን አሉ። ልብ በሉ፣ እግዚአብሔር አጋዥነት አያስፈልገንም አሉ። ልብ በሉ፣ መለኮታዊው ምሪትና ፈቃድ አያስፈልገንም አሉ። በዚህ ምክንያት ምን አደረጉ ካላችሁኝ፣ ሃይማኖትን፣ ሃይማኖተኝነትን፣ መንፈሳዊ እሴትን ከቦታው ሁሉ ማባረር ያዙ። ልብ በሉ፣ ዓለማዊነትን አንግበው፣ ዘመናዊነትን ታጥቀው፣ ዘመናዊ መንግስትን መስርተው፣ ትርፍ ተኮር ንግድን ይዘው፣ ሳይንሳዊ አብዮትን ግብ አድርገው፣ ፕሮቴስታንታዊ ተሐድሶን መንገድ አድርገው ሃይማኖት ላይ መዝመት ጀመሩ። ምን አደረጉ? የመጀመሪያው ሃይማኖትን ከስነ መንግስት ለዩት። ሃይማኖትና መንግስት ተለያይቷል አሉ። አንድ። ሁለተኛ ሃይማኖትን ከትምህርት ስርዓት ወይም ከስነ ትምህርት አባረሩት። ሁለት። ሶስተኛ ሃይማኖትን ሰውን ሁሉ ሰቅዞ ከሚይዘው ከኪነ ጥበብ አባረሩት። አራተኛ ሃይማኖትን ከሚዲያ አስወገዱት። ለዚህ ነው የእኛን ሀገር ጥቂት ምሳሌ እንኳን ማሳያችሁ። በአንዳንድ ዩኒቨርሲቲዎች ለመጾም የሚሞክሩ ወጣቶችን የምን ጾም ነው ይሏቸዋል። ነጠላ ለብሰው እንዳይገቡ ጫና ያሳድሩባቸዋል። ይህ ዓለም አቀፋዊ ጉዳይ ነው። በሀገራችን ብቻ የሚሆን እንዳይመስላችሁ። ሃይማኖት የሚባል እግዚአብሔር የሚባል ከቶም ቢሆን በስነ ትምህርት ውስጥ እንዳይነሳ አድርገዋል። ሃይማኖት ተባሯል ነው ብላችሁ በፈንታው ወይም በምትኩ ምን ተተካ ካላችሁ ወይ እጅግ ጸያፍ የሆኑ ጉዳዮችን በስነ ትምህርት ውስጥ ከተቷቸው። ለምሳሌ አሁን በ2024 በሚቀጥለው ዓመት በአሜሪካን ሀገር ትምህርት ገበታ ላይ የሚቀመጡ ሕፃናት ሳይወዱ በግዳቸው ስለ ግብረ ሰዶማዊነትና ስለ ጾታ መቀየር ትክክለኝነት እንዲማሩ አስገድዷቸው። ወገኖቼ እግዚአብሔር ይጠብቅልን እንጂ ሩቅ እንዳይመስላችሁ። ነገሩን የምነግራችሁ ወሬ ለማሟሟቅ ወይም ለገበያ ወይም ለሞቅታ አይደለም የምነግራችሁ። የቻላችሁ እንድታለቅሱበት፣ የቻላችሁ ደረት እንድትደቁበት፣ የቻላችሁ እንድትዘጋጁበት፣ የቻላችሁ እንድትነቃቁበት ለማድረግ ብቻ ነው። ዘመኑን እንድትዋጁት እንዳትበሉበት ለማድረግ ነው። ለዚህ ነው አሜሪካ ውስጥ የሚኖሩ እስከ ፍርድ ቤት ድረስ መሄድ የጀመሩት። እኛ ሀገር ውስጥ የአራተኛ እና የአምስተኛ ክፍል ሕፃናት ተማሪዎቻችንን አንዳንድ በኤንጂኦ ስም የተቋቋሙ ድርጅቶች እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። የአራተኛና የአምስተኛ ክፍል ተማሪዎች እንዴት አድርገው ሩካቤ እንደሚፈጽሙ how to የሚል manual ካልገባ ብለው ይሟገታሉ። የኔንና የእናንተን ልጅ ገና በጨቅላ ዕድሜያቸው እንዴት አድርጎ ዝሙት ሊፈጽሙ እንደሚችሉ፣ እንዴት አድርገው እንደሚለማመዱ ስርዓተ ትምህርት ውስጥ ካልከተትን እያሉ ይታገላሉ። አያችሁ፣ ስነ ምግባር መያዝን እግዚአብሔርን መፍራትን ከትምህርት ካስወጡ በኋላ መረን የወጣ ሴጣናዊ ሐሳብን በትምህርት ለምን መክተት ፈለጉ መሰላችሁ? ትምህርት ከሆነ X ታገኛለህ። ትምህርት ከሆነ ነጥብ ትጥላለህ። ትምህርት ከሆነ ስራ ታጣለህ። ትምህርት ከሆነ መሳቂያ ትሆናለህ። ስለዚህ ሳትወድ በግድህ ታጠናታለህ። ሳትወድ በግድህ ትቀበላታለህ። ሳትወድ በግድህ መርህ ታደርገዋለህ። ወገኖቼ እኛ እንኳን ተምረን የተቀበልነው ነገር የለም። ለምሳሌ መሬት ትዞራለች ብለውን ነበረ። እኔ 40 ምናምን ዓመት ሆኖኛል ምድር ላይ አንድም ቀን ስትሽከረከር አላየኋትም። ግን አምኜ ተቀብያችኋለሁ። እኛ ሰፈር አትሽከረከርም፣ ሩፋኤል ትሽከረከራለች። ግን እንደ መርህ ተቀብለናቸዋል። ምን ማለት መሰለ? ሳይወዱ በግድ ልጆቻችንን የሚግቱት ቅድም ያልኳችሁን ሃይማኖትን ከስነ ትምህርት በማስወገድ ፈንታ ሃይማኖትን የሚያደክሙ ርዕዮተ ዓለማችን በትምህርት ውስጥ ይከቱባቸዋል። ለምሳሌ ከኪነ ጥበብ ሃይማኖታዊ ነገሮችን፣ መንፈሳዊ ሐሳቦችን ባባረሩ ማግስት እስኪ ተመልከቷቸው። መስቀል ቁልቁል አድርገው ዘቅዝቀው የሚጨፍሩ ጨፋሪዎችን ያዘጋጃሉ። እስኪ እዩዋቸው። የብራዚሉን ካርኒቫል ያስታውሷል። ያ የካርኒቫል መድረክ ኢየሱስ ክርስቶስ ሲሸነፍ፣ ሰይጣን ሲያሸንፍ ለምን የሰሩት ይመስሏችኋል? አያችሁ፣ ድሮ መስቀል ሲያሸንፍ፣ ድሮ ክርስትና ሲያሸንፍ ነበር የሚታየው። አሁን ግን እየገለበጡት ነው። ኪነ ጥበቡም ይሄን እንዲያሳይ ነው የሚፈልጉት የሚመኙት። ሰሞኑንም ያለውን ጭቅጭቅ ተመልከቱ ወገኖቼ። አምልኮታቸው የተቀየረ፣ አንዳንድ ዘፋኞች ሊዘፍኑ ሲወጡ አንዳንድ ዩቲዩብ ላይ ማየት ትችላላችሁ። ልክ እንደ ፕሮቴስታንት አዳራሽ ከመዝፈናቸው በፊት ማስመለክ ጀምረዋል። ስሙን የማልጠቅሰው አንድ ዘፋኝ "I sold my soul to the devil" ይላል። አሜን ይላሉ። ነፍሴ ለሴጣን ሸጫለሁ ሲል አሜን ይላሉ። ከዛ በኋላ ነው ዘፈኑን የሚጀምሩት። ወገኖቼ፣ እነማን ናቸው? የተቀየሩ ናቸው። ኪነ ጥበቡትን ቀይረውታል ነው የምላችሁ አንዳንዶቹ። ምክንያቱም በጎ ነገር፣ ደግ ሐሳብን፣ ሃይማኖታዊ እሴትን ሲያባርሩ በፋንታው ግን የሚተኩበት ብዙ ነገር ነው ያለው። ሚዲያውንም ተመልከቱ እንዴ! ሃይማኖት በሰፊው ሚዲያ እንዳይነገር ገድበው፣ በዓለማችን ላይ ግን ሚዲያው ሃይማኖት ማስለወጫ፣ የምዕራባውያንን ባህል ማስፋፊያ፣ ኃጢአት ማለማመጃ፣ ደግ ባህል መሸርሸሪያ አድርገው ያቀርቡታል። ለዚህ እኮ ነው ወገኖቼ እጆቻችን ላይ ባለው ስልክ በምንሰማቸው ዘፈኖች ቀስ በቀስ መረን ወደ ወጣ የዝሙት ሕይወት ሰው እንደሚገባ ስለሚያውቁ ያንን ያስፋፉበታል። ምሳሌ ልስጣችሁ። በ2005 ዓመተ ምህረት በተደረገ ጥናት እጅግ ብዙ ጊዜ ዘፈን ከሚሰሙ ሰዎች 78 ፐርሰንቱ የሩካቤ ፊልም ተከታታዮች ይሆናሉ ይላል። ፖርኖግራፊ የሚባለው መረን የወጣ ዝሙት እንደሚቀየር ያውቃሉ፣ እንደሚለወጥ ያውቃሉ። ወገኖቼ፣ ብዙዎች እኮ ትዳር የሚፈቱት ይሄን ፊልም እያዩ እኮ ነው። ብዙዎች እኮ የልጅነት ሚስታቸውን የሚገፈትሩት እኮ ይሄን እያዩ ነው። ብዙዎች እኮ መኖር የማይችሉት፣ በየቦታው የሚንጎዳጎዱት ይሄንን እጃቸው ላይ ያቀርበውላቸው እኮ ነው። ወገኖቼ፣ በአንድ ቻናል ብቻ በቀን እስከ 50 ወንጀሎች ይለቀቃሉ። 50 ወንጀሎች፣ ከደርዘን በላይ ግድያዎች ያለማምዳሉ፣ ያሳያሉ። 17 ዓመት እስኪሆነው ድረስ አንድ ሕፃን ልጅ ይሄንን ቢያይ ከ800 ሺህ እስከ 1.5 ሚሊዮን ወንጀሎችን ያውቃል። ይሄ ልጅ copy every file into C ያለ ይሄ አእምሮ ይመዘግባል። ምን እንደሚሆን ያውቃሉ። ምን እያልኳችሁ ነው? ሃይማኖትን ሲያወጡ ሃይማኖትን የሚተኩበት መንገድ ደግሞ ለሴጣን የሚያመቻቹ ጉዳዮችን ያስቀምጣሉ። ወገኖቼ፣ ምንድን ነው የሚፈልጉት ካላችሁኝ፣ ወገኖቼ፣ በሃይማኖት ፈንታ ዓለማዊነት በምድራችን ላይ እንዲነግስ ነው እየተሰራ ያለው። ምንድን ነው ዓለማዊነት? ባጭሩ ልግለጽላችሁ። እየሰማችሁኝ ነው? ይኸውላችሁ፣ የግለሰብ ዓለማዊነት፣ ማህበራዊ ዓለማዊነት፣ የሃይማኖት ዓለማዊነት ብለው ይከፋፍሉታል። እኔ ጥቂቱን ብቻ ልንገራችሁ። የግለሰብ ዓለማዊነት ምን እንደሆነ ታውቃላችሁ? ሰዎች ሳያውቁትና ሳያስቡት ከክርስትና እምነታቸው የሚነጠሉበት፣ ቀስ በቀስ ክርስትናቸውን ችላ እያሉ
የሚተዉበት። ልብ በሉ፣ ከክርስትና እንነጠላለን። የእምነትና የመንፈሳዊ ተሳትፎ አቅማችን የደከመ ይሆናል። ምን ማለት መሰላችሁ? ከሃይማኖት ይልቅ ዓለማዊነትን እናቀነቅናለን። ወገኖቼ፣ ከእምነት ይልቅ ምክንያተኝነት ስራችን ይሆናል። ከመጽሐፍ ቅዱስ መርህ ይልቅ ሳይንሳዊ ምርምርና ግኝቶች የግባችን መንገድ ይሆናሉ። ወገኖቼ፣ ከማህበራዊ የጋርዮሽ ስርዓት አኗኗር ይልቅ ግልኝነት ይበዛል። ወገኖቼ፣ ለሚመጣው ሕይወት መከራን ከመቀበል ይልቅ ለምድራዊ ደስታና ለጊዜያዊ እርካታ ተንበርካኪ ይሆናል። ይሄ ምንድን ነው? አንድን ሰው ከክርስትና ለመነጠል የሚደረጉ መንገዶች ናቸው። ወገኖቼ፣ ታምናላችሁ ወይስ ልባችሁንም ሀሳባችሁንም ለሳይንስ፣ ለምርምር፣ ለግኝት ሰጥታችኋል? አያችሁ፣ ያኛውን ዓለም፣ የምዕራቡን ዓለም በምን እንደበሉት ታውቃላችሁ? ኦገስት ኮምት የሚባል ሰው ይላል፣ በዘመናዊነት መስፋፋት የተነሳ የሰው ልጆች ማህበራዊ ሳይንስን እያገነኑ ሃይማኖታዊ አስተሳሰቦችን እያኮሰሱ ይሄዳሉ ይላል። እዩ፣ ሳይንስን እንዲያገኑ የሚፈልጉት ሃይማኖታቸውን እንዲያኮስሱ ስለሚፈልጉ ነው ወገኖቼ። ለዚህ ነው ምስራቅ አውሮፓ 49 ፐርሰንቱ እግዚአብሔር የለሽ የሆነው። ለዚህ ነው አንዳንድ የሩቅ ምስራቅ ሀገሮች 85 ፐርሰንቱ እግዚአብሔር ፈጣሪ የለም ባዮች የሆኑት። ወገኖቼ፣ በዚህ ዓለም ላይ መደነቅ ባበዛችሁ ጊዜ፣ ወገኖቼ፣ በዚህ ዓለም ላይ ምስጥ ባላችሁ ጊዜ አትጠራጠሩ። ሃይማኖታችሁን እያኮሰሳችሁ፣ ሳይንስን እያኮፈሳችሁ በሄዳችሁ ቁጥር እንደምትለወጡ ያውቃሉ። መርሃችሁ እምነት ነው፣ ምክንያታዊነት ነው። የካቶሊክንና የፕሮቴስታንት ቸርቾችን ተመልከቷቸው። በትምህርተ ጥቅስ ውስጥ ያዙልኝ። በዚህ በህዳሴ ዘመን፣ Renaissance በሚሉት ዘመን ጥያቄ ጠየቋቸው። የታለ እናንተ ስጋ ወደሙ የምትሉት የታለ ብለው ጠየቋቸው። አያችሁ፣ በእምነት የሚቀበሉትን እስኪ በምክንያት አስረዱን አሏቸው። ሃይማኖታቸውን መግለጥ ቢያቅታቸው፣ ምክንያታዊ ለመሆን ቢያቅታቸው፣ ስጋውና ደሙን ምሳሌ ነው ብለው አረፉት። ምን ማለት መሰላችሁ? በእምነት በጸሎት ኃይል እንደሚለወጥ ከማመን ይልቅ ምክንያት ሲፈልጉ ሲያጡ ምሳሌ ነው ብለው አረፉት። ምን ማለት መሰላችሁ? ያ ዓለማዊነቱ ተጫናቸውና በላቸው። ከእውነተኛው የመጽሐፍ ቅዱስ ትምህርት አወጣቸው። ሳይንሳዊና ምክንያታዊ ያደረጋቸው። አንዱ እምነት ያገኝ ይሆንን የሚለው ዘመናዊነትንና የሳይንስ አመለካከትን እያኮፈሱ፣ ሃይማኖትን እያኮሰሱ ሲሄዱ ወገኖቼ ሰው መሆን እንኳን አልፈለጉም። አያችሁ። ለዚህ ነው ባለፈው ሰሞን በዚህ በዩቲዩብ የተለቀቀው፣ ከዛሬ ጀምሮ ሰው መሆን ሰልችቶኛል፣ ውሻ ልሁን ብሎ በ surgery ውሻ ስለሆነ ሰው ያያችሁት። ለዚህ ነው አንድ የእንግሊዝ ልዑል በአንድ ጊዜ የተናገረው፣ ዳግመኛ የመፈጠር እድል ቢገጥመኝ አለ፣ ሰው ሆኜ ከምፈጠር ይልቅ ውሻ ሆኜ ብፈጠር ነው የሚሻለኝ አለ። ወገኖቼ፣ ዓለም በፍጥነት እየተቀየረች እኮ ነው። እዩ፣ ከሃይማኖት ይልቅ ዓለማዊነት ዝንባሌ በውስጣችሁ ከተቀመጠ ከክርስትና እየተነጠላችሁ ነውና ተጠንቀቁ። የዚህ ዓለማዊነት ዋና ማቀንቀኛው ምን መሰላችሁ? ሃይማኖትን የሚያኮሰምኑበት አንድ መንገድ ምን መሰላችሁ? ሰው የዚህ ዓለም ጉዳይ የሚያስጨንቀው ብቻ እንዲሆን ነው የሚፈልጉት። እደግመዋለሁ፣ የዚህ ዓለም ጉዳይ የሚያስጨንቀው ብቻ ነው መሆን የሚፈልጉት። አንድ። ሁለተኛስ መንፈሳዊ የሆነው ነገር የማይገደው፣ ሶስተኛስ ስለ ቤተ ክርስቲያን አስተምሮ ማያሳስበው፣ አራተኛስ ገዳማዊ ሕይወት ምንም ቅር የማይለው፣ ይሄ ሰው ነው ዓለማዊ የሚሆነው፣ ሃይማኖቱ የሚጠፋው። እናንት ክርስቲያኖች በቀን ጠዋት ስትነሱ በማለዳ ስንት ጊዜ እንደምትበሉ እንጂ ስንት ጊዜ እንደምትጸልዩ ካላሰባችሁ እመኑኝ ዓለማውያን እየሆናችሁ ነው ቆይታችሁ ሃይማኖታችሁ ይጠፋል። ትንቢት ወይም ሟርት አይደለም የምናገረው፣ እውነት ነው። በየሳምንቱ ስራ ስላለመቅረት እንጂ የምትጨነቁት ስላለማስቀደስ ካልተጨነቃችሁ እመኑኝ ዓለማውያን ትሆናላችሁ። ሳታውቁት ትለወጣላችሁ። ወገኖቼ ቤት መስራት ኃጢአት አይደለም። በማለዳም በሰርክም ምን አይነት ቤት እንደምትሰሩ እያሰባችሁ የማይጣሰውን እየጣሳችሁ፣ የማይሰበረውን እየሰበራችሁ፣ የማይዋሸውን እየዋሻችሁ፣ የማይሰረቀውን እየሰረቃችሁ ስለምትሰሩት G plus ምንጥስ ብቻ እየተጨነቃችሁ የሰማዩን ቤታችሁን ከረሳችሁት እመኑኝ ዓለማውያን ሆናችኋል። የዚህ ዓለም ጉዳይ እንጂ የሰማዩ አያስጨንቃችሁ ሆኗል። ያላችሁ ይመስላችኋል እንጂ የላችሁ። ዓለማዊነት ማለት እኮ ይሄ ነው ወገኖቼ። ወጣቶችስ እርግዝናን እንዴት እንደምትከላከሉ ስነ ሕይወት ወይም ባዮሎጂ ይነግራችኋል እንጂ ስለ ቅድስና መቼ ያወራላችኋል? እርግዝናን ከመከላከል ባሻገር የዘለለ የቅድስና ሐሳብ ከሌላችሁ እመኑኝ ዓለማዊነት ውጧችኋል። የስነ ሕይወት የባዮሎጂ ትምህርታችሁ ይነግራችሁ በአባላዘር በሽታ እንዳትያዙ ጥንቃቄ እንድታደርጉ ይመክራችኋል እንጂ ስለ ሕሊና ሰላምና ስለ ነፍስ ጥያቄ የማታስቡ ከሆነ እመኑኝ ዓለማውያን እየሆናችሁ ነው። ዓለማውያን እየሆናችሁ ነው። ዓለማውያን እየሆንን ነው። አላን የለንም። አሁን ሃይማኖት በውስጣችን አለ የለም? እሱ ነው ትልቁ ጥያቄ። ሳናውቀው ስለምንቀየር የሁላችሁ አንድ ነጥብ ልንገራችሁ። በዋናነት በተለይ ከዚህ ቅድመ ዘመናዊነት በኋላ የመጣው ዘመናዊነትና ድህረ ዘመናዊነት የሚባሉት ቢያንስ አንድ ነገር ደግሞ ለዓለም መፍቀድ አለብን ይላሉ። ስሜትና መንፈሳዊነት ሰው ስላለው ሃይማኖት በቤተ ክርስቲያኒቱ ውስጥ ተገድቦ መቆየት አለበት ብለው ያስባሉ። እየሰማችሁ ነው? እየሰማችሁ ነው? ይኸውላችሁ ቤተ ክርስቲያኒቱ ውስጥ ይኑር ሃይማኖት፣ የተቀደሰው አገልግሎት መቅደስ ውስጥ ይኑር፣ መድረክ ላይ ይኑር፣ ይሄን ይቀበላሉ። ሁለተኞቹ ደግሞ ግን በሰው ልጆች የቀን ተቀን ህይወት ወይም profane የቀን ተቀን ህይወት ውስጥ ግን ሃይማኖት ጣልቃ እንዳይገባ ይፈልጋሉ። ምን መሰለ፣ መቅደስ ውስጥ አስቀምጠው እቤት ስትሄድ እቤትህ አንተ ሌላ ነው የምትሆነው። እዚህ ታከብረዋለህ፣ እቤትህ አትኖረውም። ይሄንን ነው እየፈለጉ ያሉት። የተቀደሰው አገልግሎት ምስጢሩ መቅደስ ውስጥና በጥቂት ሰዎች ውስጥ ተወስኖ እንዲቀር እንጂ አንተ እንድትኖረው አይፈልጉም። እውነት ነው። ዓለማውያን እኮ ነና ወገኖቼ፣ በዓሉን እንወደዋለን፣ እሰይ እናከብረዋለን። ለበዓሉ የሚገባውን ሕይወትና ክብር ግን እንሰጠዋለን። ምሳሌ የጥምቀት በዓላቶቻችንን ተመልከቷቸው። ታቦቱ ገና ፈቀቅ ሲል ስንት ሰው ነው ግሮሰሪ ላይ ቁጭ ብሎ ቢራ የሚያንካካው? ይሄ ነገር ሃይማኖታዊ በዓል ነው፣ ካርኒቫል ወደ መሆን ተቀይሯል። እመኑኝ እየተቀየረን ነው፣ እኛ አልገባን። እዳር ሆነን ነው የምናከብረው፣ አንኖርም። ላይ ላዩን ነው የምናመልከው፣ ሕይወታችንን አይነካውም። ማዕተብ እናስራለን። ታዘቡ ሁላችሁም። ማዕተብ እናስራለን። በጣም ደስ ይላል። አንገታችን ላይ አለ። ግን ዝቅ ስትሉ ብዙ ሰዎች እርቃናቸውን ቀርተዋል። ማተቡ አለ፣ ግን እምብርቱም ይታያል። ይቅርታ ለቋንቋዬ። ቀሚሱ ክርስቲያናዊ አይደለም። ምን ማለት ነው? እኛ ህይወት ውስጥ መስቀሉ የለም። ምን ማለት መሰለ? በቀን ተቀን ህይወት ውስጥ ሃይማኖቱ አንተን እንዲሰራ አይፈልጉም። እዚሁ እንዲቀመጥ ነው የሚፈልጉት፣ መድረክ ላይ። አሁን የሚያሳዝነው ይሄ ነው። ጩኸቱም መዝሙሩም መድረክ ላይ ብቻ ቢቀር፣ እቤትም አንወስደው፣ በአደባባይ ምንጮህ፣ በጓዳ ማንኖረው፣ በልብ ማናስቀምጠው፣ ከአፍ ምንተፋው፣ የማንኖረው ነው። ይሄ የዕለት ተዕለት ቀን ህይወታችን ውስጥ ክርስትናው እንዲጠፋ ነው ሰው። ይሄ እኮ ሃይማኖት የመጥፋቱ አንድ ምልክት ነው። ሌላ ምሳሌ፣ ንስሐ አባት እንደማያስፈልግ የማያምን ኦርቶዶክሳዊ የለም፣ እናምናለን። ግን ሁለት ነገር አለ። ወይ ንስሐ አባት የለንም፣ ቢኖረን እንኳን ንስሐ አንገባ። ብንገባ እንኳን ሰው የሞተ ዕለት ነው ንስሐ አባታችን የምንፈልገው። ወይ አልጋ ላይ ስንወድቅ ነው። ምን ማለት መሰለ? እንደሚያስፈልግ ታምናለህ፣ ግንስ ከመኖር ትርቃለህ። አሁን የሃይማኖታችን መቀዛቀዝ እኮ ይሄ ያለን ይመስለናል እንጂ እየተበላን ነው ቀስ በቀስ። ይሄንን ነው እነሱ ሁለተኞቹ ዘመናዊና እና ይሄ ድህረ ዘመናዊነት post modernism የሚሉት የሚፈልጉት እዚሁ እንዲቀመጥ ነው። እዚሁ እንዲቀመጥ፣ ወጥቶ ሰው እንዲለውጥ አይፈልጉም። መጥቶ ሰው እንዲቀየር አይፈልጉም። እነሱ የሚፈልጉትን እንድንሆን ነው። መጽሐፍ ቅዱስ እንገዛለን። አሁን እርግጠኛ ነኝ መጽሐፍ ቅዱስ የሌለን የለንም። መጽሐፍ ቅዱስ እንገዛለን። ግንስ አንድ ቀን እንኳን እናነበዋለን ከጥቂቶች በቀር? ወይ መጥፎ መጥፎ ማባረሪያ ትራሳችን ስር እናስቀምጠዋለን፣ ወይ አባ ከዕለታት አንድ ቀን ሲመጡ ጠረጴዛ ላይ እናስቀምጠዋለን። እየሰማችሁ ነው? ሼልፋችንን ማሞቂያ የሆነው ልባችን ግን እየበረደው ነው። ምን ሆን መሰላችሁ? የሃይማኖት መልክ ነው ያለን። ይሄ ደግሞ ምን እንደሆነ ታውቃላችሁ? ከዕለት ተዕለት ህይወታችን ውስጥ ክርስትናን ሃይማኖትን እያባረረ፣ ይሄ እኮ ነው ጌታ ሲመጣ ሃይማኖት በምድር ላይ ያገኘው አንዱ ይሄ እኮ ነው። አንዱ ይሄ እኮ ነው። ለምሳሌ ይህችን ጉባኤ እንኳን ተመልክቷል። የእግዚአብሔር ቃል እንደሚነገር አውቀን ብርዱንም ውርጩንም ውሽንፍሩንም የእኛን ድካም ሁሉ ታግሳችሁ ቁጭ ብለን እንሰማለን። እሰይ ጥሩ ነው። ግን ምን ያደርጋል? ከዚች ጉባኤ በኋላ የምንለወጠው ለውጥና ፈቀቅ የምንለው ማንነት የታል? እሱ እኮ የሚያስፈልገው። ምን ይዘን ነው የምንሄደው አሁን ከየጉባኤው? Ceremony እኮ አይደለም ይሄ፣ ህይወት ነው ወገኖች። ዓለማዊነት የሚሰራው አደገኛውን ስራ ነው ያሳየኋችሁ። የኛ ህይወት መስሪያ ቤት ውስጥ፣ የኛ ህይወት ጓዳ ውስጥ፣ የኛ ህይወት ባላችን ላይ፣ የኛ ህይወት ጓደኞቻችን ውስጥ፣ የኛ ህይወት ዴስካችን ላይ፣ የኛ ህይወት መንደራችን ውስጥ የለም። መቁረብ እንዳለብን እናምናለን። ግንስ የተቀደሰው አገልግሎት ለተቀደሱ ጥቂቶችና ሕፃናት ብቻ ይተዋል፣ ለታመሙ አረጋውያን ብቻ ይሆናል። ብዙዎቻችንስ ምን ማለት ነው? መቅደስ ውስጥ ብቻ ተቆልፎበት ነው ያለው። እኛ ቤት አይሄድም። እኛ ጓዳ አይገባም። እኛ ልብ ውስጥ ስራ አይሰራም። ይሄ ምን ማለት ነው? ዓለማዊነት ማለት ይሄ እኮ ነው ወገኖች። አሁን ያልኳችሁን በዕለት ተዕለት ህይወት ውስጥ እንዳይኖር ይልቁንም የተቀደሰው አገልግሎት በመቅደስ ብቻ እንዲኖር ነው የሚፈልጉት። ይህ አንደኛው አስቸጋሪው ነገር ነው፣ ከባዱ ነገር ነው ወገኖቼ። ዓለማዊነት፣ ዓለማዊነት በዋናነት ወገኖቼ በጣም የሚያማልሉና በጣም የሚማርኩ ዓለምን በሰው ልጆች ፍላጎቶች ወይም እሴቶች ላይ በመመስረት የሚመለከቱ እይታዎች በማምጣት ለሰው ልጆች ምድራዊ ጉዳዮች የላቀ ቦታ እንዲሰጡ በማድረግ ማባከን ነው የያዝነው። ባክነናል ብዙዎቻችን።
ቅድም እንዳልኳችሁ የዚህን ዓለም ጥቂት መከራ በመታገስ ለሚመጣው ዓለም ለመኖር የሚኖር ነው። እሱ ነው መንፈሳዊ ሕይወት፣ እሱ ነው ክርስቲያን፣ እሱ ነው ሃይማኖተኛ። ለምድራዊና ለጊዜያዊ ደስታ ሲል ግን ትዳሩን የሚበትን፣ የልጅነት ሚስቱን የሚገፋ፣ ወንድሙን የሚያሳድድ፣ ወገኑን የሚነጥቅ፣ ሰውን የሚያስከፋ፣ ትከሻ ለትከሻ የሚለካካ፣ የቤተ ክርስቲያንን መድረክ መወዳደሪያ ከፍ ሲልም መፎካከሪያ የሚያደርገው እሱ ዓለማዊ ነው። ተበልቷል። ምንድን ነው ይሄ? ዓለማዊነት ወገኖች። ይሄ ዓለማዊነት ቀስ በቀስ ሃይማኖተኝነትን ስለሚያጠፋ ወገኖቼ ተመልከቱት። ያንን ዓለም ባዶ እስኪቀር ድረስ አደርሰውታል። ባዶ እስኪቀር ድረስ፣ ባዶ እስኪቀር ድረስ። እንኳን አይደለም ተራው ምዕመን፣ ተራው ሰው፣ ቸርቾች የሚሏቸው እና Anglican Church እንኳን ሳይቀሩ ምን አይነት ጥያቄ እየጠየቁ እንደሆኑ ታውቃላችሁ? እስኪ ስሙት በሞቴ። ግብረ ሰዶማውያንን የቸርቾቻችን አባል የምናደርገው እንዴት ነው ብለው ውይይት ይዘዋል። አየህ፣ church የሚሉትን ሳይቀር ዘመናዊነትና ዓለማዊነት ስለዋጣቸው ተሸንፈዋል። ምን ማለት መሰለ? የሰብአዊ መብት አክባሪ እንዲባሉ ግብረ ሰዶማዊነትን የውይይት አጀንዳ አድርገውታል። ይቺ ቤተ ክርስቲያን ግን ዘመናዊነትን አፍራ፣ ዓለማዊነትን ፈርታ፣ ዘመናዊ ላለመባል ሰግታ የግብረ ሰዶማውያን ጋብቻ ስትባርክ አትገኝም። ምክንያቱም እሷ እውነተኛ ሃይማኖተኛ ናት። ሳይወዱ በግዳቸው ግን ተበልተዋል። እንደው ምን እንደሚሉ ውይይት ታውቃላችሁ? በጣም የሚደንቅ ሀሳብ አላቸው። በመጽሐፍ ቅዱስ ላይ ያለውን እግዚአብሔር ለዚህ ዘመን ትውልድ እንዴት አድርገን ነው የምንነግረው? አሁን ይህን እግዚአብሔር ይቀበለናል ትውልዱ ይሉላችኋል። እግዚአብሔርን በትውልድ ውስጥ ማስረጽ ሲያቅታቸው በዓለማዊነት ቢሸነፉ ጊዜ እግዚአብሔርንም ሊቀንሱት ሞከሩ። ወይም እግዚአብሔርንም ክብር ይግባውና እንደነሱ ዓለማዊ ማድረግ ፈለጉ። ይሄ ትውልድ ስለማይቀበለን እንዴት አድርገን ነው ብሉይ ኪዳንንና ሐዲስ ኪዳንን የምናስተምረው አሉላችኋል። እንዴ፣ ይሄን የምላችሁ እኮ ዝም ብዬ አይደለም፣ የተጻፈ ነው የምነግራችሁ። እንዴ፣ ይሄ ብቻ መሰላችሁ? ከድንግል ተወልዷል ወይስ አልተወለደም? የዚህ ዘመን እኮ ጭቅጭቃቸው ነው። ምን ማለት መሰላችሁ? ቸርቾች የሚባሉት እንኳን ሳይቀሩ በዓለማዊነትና በዘመናዊነት ተበልተዋል። እግዚአብሔርን ማሳየት አቅቷቸዋል። ይኸውላችሁ የሴቶች እኩልነት መብት አስከባሪዎች እንዲባሉ ስለሚፈልጉ ለሴቶች ክህነት ሰጥተዋል። ይቺ ቤተ ክርስቲያን ግን እንደዚህ አይደለች። እደግመዋለሁ፣ እንደዚህ አይደለች። ይኸውላችሁ የልጆቿን የባህል ብዝሃነት ትቀበላለች። የልጆቿን የቋንቋ ብዝሃነት ታከብራለች። ነገር ግን የአስተምህሮ መፋለስን ግን አትታገስም ይቺ ቤተ ክርስቲያን። ሌሎቹ እንደተበሉት እኛ መበላት ጀምረን ይሆን? አዎ እየጀመርን ነው። አዎ እየጀመርን፣ ቅድም እንዳልኳችሁ ከግለሰብ ጀምሮ ወገኖቼ፣ ያን ዓለም ይኸውላችሁ በተለይ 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 ያኛውን ዓለም የሚቆጣጠሩበት ስርዓት ተቋምና ወጥ እሴት የሌላቸውን ባገኙ ጊዜ ምን እየሆነ እንደሆነ እያያችሁ ነው። እኛም ሀገር አንዳንዶቹ ለስርዓት ግድ የሌለው፣ ለጋራ አምልኮ የማይጨነቅ፣ ለምግባር ደንታቢስ የሆነ፣ በልቅ ኑሮ የሚመራ፣ ቁስ ተኮር የሆነ ሃይማኖት ነው የፈበረኩለት። ምንም አይመስለውም። በዚህ ምክንያት ምድራዊ እንጂ ሰማያዊ ተስፋ ስላጣ እነሱ በሚፈልጉት መንገድ ይመሩታል፣ በልተውታል። እኛስ እንደዚህ እንሆን ይሆን? እንደዚህ እንዳንሆን ነው አሁን የምንነጋገረው እኮ። እንዳይበሉን ቀድመን እንድንደርስበት እንድናመልጥ እኮ ነው። አሁን ጥቂት ጥቂት ማስታወስ የሚያስፈልገው ወገኖቼ፣ ጌታ በምድር ላይ ሲመጣ በዘመናዊነት መስፋፋት የተነሳ ሳይንስን እያመለክን ሃይማኖትን እያኮሰስን እንሄድ ይሆን? አንድ ጥያቄ። ሁለተኛስ የዚህን ዓለም ጉዳይ እያስጨነቀን ሰማያዊውን እየረሳን ሃይማኖታችንን ችላ እንል ይሆን? ሁለተኛ ጥያቄ። ደግሞስ ጌታ በምድር ላይ ሲመጣ ሃይማኖት ያገኝ ይሆን? ወገኖቼ፣ ጽኑ የሆነ የሥነ ምግባር ጉድለት በሕይወታችን ሲታይ መጨረሻው ምን እንደሚሆን ታውቃላችሁ? የሃይማኖት ክህደት ነው የሚሆነው። መረን የወጣ ነፃነት ኖሮ ሰው በፍጹም አመንዝራነት ውስጥ ሲኖር፣ በፍጹም አረማዊነት ውስጥ ሲኖር፣ በፍጹም ዘረኝነት ውስጥ ሲኖር፣ በፍጹም ደም ማፍሰስ ውስጥ ሲኖር ነፍሱ ከእግዚአብሔር ትርቃለች ወገኖች። ለዚህ ነው አንዳንዶች ማዕተባቸውን እንኳን ሳይቀር ጨክነው ይበጥሱት። ለዚህ ነው አንዳንዶች ጨክነው ይህችን መቅደስ ያቃጠሉት። ይኸውላችሁ ሃይማኖት እስኪተው ድረስ እግዚአብሔርን ያስረሱታል። እንደውም አንድ ሰው ምን ይላል? የአረመኔያዊነትና ደም የሚያፋስስ ሁኔታ ምንጭ የሆነው ኢአማኝነት በምድር ላይ ከመስፋፋቱ የተነሳ አብዛኛው ከክርስትና ጋር ይቆራረጣል ይላል። ወገኖቼ፣ አረማዊነት ሲበዛ፣ አረመኔነት ሲበዛ፣ ደም ማፍሰስ ሲበዛ፣ ጭካኔ ሲበዛ፣ ግፍ ሲበዛ ሰው ከሃይማኖት መጣላቱ አይቀርም። የሃይማኖት እሴትን መስበሩ አይቀርም። አንዳንዶች በዚህ ዘመን ላይ ይህን እያደረጉ ታያላችሁ። ከክርስትና ጋር፣ ከኦርቶዶክሳዊነት ጋር፣ ከእግዚአብሔር ጋር፣ ከሃይማኖት ጋር ይጣላሉ፣ ይጣላሉ። ከዚህ በኋላ እምነት የሚያስፈልገው ነፍሳቸው አቅጣጫ እንዲያጣ ይደረጋል። አምልኮታቸውን ለማን መስጠት እንዳለባቸው ግራ ይገባቸዋል። ይሄ ነው ሃይማኖት ማስቀየር ወገኖቼ። ዘረኝነትና ጽንፈኝነት ሃይማኖት የመለወጥ አንዱ መገለጫ እኮ ነው። ዘረኛ የሆናችሁ እረፉ፣ እግዚአብሔርን ትክዱታላችሁ። ወደ ልባችሁ ተመለሱ። ለእኔ ብቻ የምትሉ ስግብግብ ከሆናችሁ እመኑኝ እግዚአብሔርን ትረሱታላችሁ። ሰውን ካላፈራችሁ፣ እግዚአብሔርን ካልፈራችሁ፣ አጠገባችሁ ያለውን ወንድማችሁን ካላከበራችሁ፣ በጣም ዘረኛ ከሆናችሁ ሃይማኖታችሁን መካዳችሁ እግዚአብሔርን መርሳታችሁ አይቀርም። ለዚህ ነው እዩ አደገኛ ማህበራዊ ነውጥ ይነሳል። የአረመኔያዊነትና የደም መፋሰስ ምንጭ የሆነው ኢአማኝነት ይነግሳል ነው የሚለው። ውጤቱን ያውቁታል፣ consequence ኡን ይገልጡታል፣ በደንብ ይረዱታል። ስለዚህ የሃይማኖት መጥፋት ይከሰታል። ለዚህ ነው እንደው ተስፋ አለን። በእውነት እኛ ኢትዮጵያውያን ተስፋ አለን። PEW Pew የሚል አንድ research center በዓለማችን ላይ ካደረገው ጥናት ሃይማኖት ያስፈልጋል ካሉ ሀገራት መካከል 95% ሃይማኖት ያስፈልጋል ያሉት ኢትዮጵያውያን ናቸው ይላል። አሁን ተስፋ አለን ወገኖቼ። እግዚአብሔር አለ ወይ ተብሎ፣ ፈጣሪ አለ ወይ ተብሎ ሲጠየቁ አዎ ያሉት ኢትዮጵያውያን ናቸው ይላል። ተስፋ አለን፣ ግን ነገ ያስፈራል። ለዛ ነው ምናልባት አርፍደንም ይሁን ቀድመን እንጃ እንዲህ በአደባባይ መግለጣችን። ወንጌሉን ትርጓሜውንማ ይኸው ሊቃውንት አሉላችሁ፣ ቢያንስ ይህንን ጠቁማችሁ እንጂ ወገኖቼ። የሰው ልጅ በባርነት ከመገዛቱ በፊት አስተሳሰቡ ከመንፈሳዊ ወይም ወደ ስጋዊ መሸጋገር አለበት ይላሉ። ይሄ ክሌር ቻምበር የሚባል ሰው የተናገረው ንግግር ነው። ስጋውያን መሆን በጀመራችሁ ቁጥር መንፈሳዊነታችሁ ሲሸረሸር የሴጣን ባሪያ ልትሆኑ ጥቂት እንደቀራችሁ እንዳትረሱ። ከዝማሬ ይልቅ ዘፈኑ፣ ከማህሌቱ ይልቅ night club ኡ፣ ከጉባኤው ይልቅ betting ኡ፣ ከስግደቱ ይልቅ pool ኡ የሚቀናችሁ ከሆነ እመኑኝ መንፈሳዊነታችሁ እየተሸረሸረ ሲሄድ፣ ከድንግልና ይልቅ አመንዝራነት በውስጣችን ከነገሰ እመኑኝ ባሪያ መሆናችን አይቀርም።
በሉ አይቀርም፣ ለውጥ ይኖረዋል። የስነ ምግባር ጉድለት የሃይማኖት ክህደት እንደሚያመጣ ያውቃሉ ወገኖቼ። ለዚህ ነው እርቃን መውጣት፣ ጾታ መቀየር፣ ግብረ ሰዶማዊነት፣ ዝሙታዊ ማድረግ፣ ውርጃ አማራጭ አድርጎ ለምድራችን የማቅረብ ዋና ፕሮጀክት ምን ይመስላችኋል? ሃይማኖትን ማስካድ። ስነ ምግባርን በጣሰ ቁጥር የሰው ልጅ ሃይማኖት እንደሚጥስ፣ እግዚአብሔርም ከሰው ልጅ እንደሚጣላ ያውቃሉ። ስለዚህ ይህን አቅርቦት በጣም ይጨምራል። ወገኖቼ፣ ከእግዚአብሔር ይልቅ ተድላ ደስታን አትውደዱ። ዓለምን በጣም ከመረጣችሁና ከወደዳችሁ ሃይማኖታችሁን መካዳችሁ። ለዚህ ነው ጌታ በምድር ላይ ሲመጣ እምነት ያገኝ ይሆንን? ይህን ጥያቄ ጠየቀው። ይህን ጥያቄ ጠየቀው። በጥቂት ደቂቃዎች ላጠናቅ። እየሰማችሁ ነው? እየሰማችሁ ነው? የዘመናዊነትና የምዕራባዊነት ባህል በጣም በተስፋፋ ቁጥር፣ የሳይንስን አድናቆትና ግምት በጨመራችሁና ልባችሁ ውስጥ ባነገሳችሁት ቁጥር ሃይማኖታችሁ እንዳታኮስሱ ተጠንቀቁ። አንድ እደግመዋለሁ። አሁን የዚህ ዓለም ጉዳይ በጣም የሚያስጨንቃችሁ ሆኖ መንፈሳዊውን የሚያስረሳችሁ ከሆነ ወገኖቼ፣ ተድላ ደስታን ከእግዚአብሔር ይልቅ የምትመርጡ ከሆነ ሃይማኖታችሁን እንዳትክዱ ተጠንቀቁ። ሁለት። ሶስተኛ፣ ጽኑ በሆነ ምግባር ጉድለት እየኖራችሁ ግድ የለም አንድ ቀን እመለሳለሁ ብላችሁ በዛው እየቀጠላችሁ ከሄዳችሁ ላትመለሱ ትችላላችሁ። አሁንም ተጠንቀቁ። ሰው ከመንፈሳዊነት ወደ ስጋዊነት ሲሸረሸር አምልኮቱንም ይቀይራል፣ ሃይማኖቱንም ይጥላል፣ ሰይጣንም ማደሪያ ይሆናል። ተጠንቀቁ። በጣም አረመኔዎች፣ በጣም ደም አፍሳሾች፣ በጣም ዘረኞች፣ በጣም ሰው ጠሎች ከሆናችሁ አትጠራጠሩ። ከክርስትና ርዕዮተ ዓለም ጋር የተጣላችሁ ስትሆኑ ነፍሳችሁ አምልኮቷን ለማን መስጠት እንዳለባት ግራ ስለሚገባት ሃይማኖታችሁን ትቀይራላችሁ፣ ማተባችሁን ትበጥሳላችሁ፣ ሃይማኖት የለሽ ትሆናላችሁ። ይሄ ምድር ያሳሳችኋል። ይሄ ምድር ካሳሳችሁ ሰማያዊውን ትረሱታላችሁ። ሌላ የመጨረሻ ነጥብ ብቻ ጠቅሼ ላብቃ በዚህ ምሽት። ጌታ በምድር ላይ ሲመጣ እምነት ያገኝ ይሆንን? ወገኖቼ፣ ኤሪክ ቤሊስ የተባለች ሴት እንዲህ ብላለች። እየሰማችሁ ነው? በጣም ሴጣናዊ ሴት ናት። አሁን ያለውን ይሄን መረን የወጣ የግብረ ሰዶሙን ሕይወት፣ መረን የወጣውን እርቃን የቀረውን ዓለማዊነት በጣም ከቀመሩ ሴቶች አንዷ ኤሪክ ቤሊስ የተባለች ሴት ናት። ምን ብላለች መሰላችሁ? ራሷ ያለችው ነው ማነብላችሁ። የክርስትና እምነት በዋናነት ከትውልድ ወደ ትውልድ የሚተላለፈው በቤተሰብ በኩል ነው አለችና፣ ልብ በሉ፣ ሃይማኖት ከትውልድ ወደ ትውልድ የሚተላለፈው በቤተሰብ በኩል ነውና አለች። እና ምን እናድርግ አለች መሰላችሁ? ክርስትናን ለማጥፋት በመጀመሪያ ዋናውን ምንጭ ማድረቅ፣ ቤተሰባዊ መዋቅርን ማፍረስ አለች። ይኸውላችሁ፣ ትዳርን ችላ ስትሉ፣ ወጣቶች ሆይ፣ ጋብቻን ስትጠሉ ወይም ለጋብቻ ብዙም ትኩረት ሳትሰጡ ስትቀሩ፣ ይኸውላችሁ ሃይማኖትን እያደከማችሁ እንደሆነ ተረዱት። ክርስትናን እያቋረጣችሁት እንደሆነ እወቁት። ለቤተሰባችሁ ታማኝ ካልሆናችሁ፣ ለትዳራችሁ አሳቢ ካልሆናችሁ፣ እመኑኝ ሃይማኖታችሁን እያቋረጣችሁት ነው። ለልጅ የማታበረክተው ሃይማኖት ማን ነው? ምንድን ነው ወገኖቼ? ይኸውላችሁ የቀድሞውን ለማጥፋት ይላሉ፣ ክርስትናን ማለቷ ነው። የቀድሞውን ለማጥፋት አሁን ያለውን ቤተሰብ ማጥቃት ሁነኛ መፍትሄ ነው ትላለች። መበተን፣ የሚረከብ የለም፣ የሚያይ የለም። ወገኖቼ፣ ልጆቻችሁ ያዩዋችኋል ስትጸልዩ። የቤተሰብ ጸሎት አላችሁ። ማታ ማታ ትንበረከካላችሁ፣ እግዚአብሔርን ትጠሩታላችሁ። ደግ ስትናገሩ ያዩዋችኋል። እናንተን የሚመስሉ ልጆች ወልዳችኋል። ወገኖቼ፣ በተለይ ወላጆች ስሙኝ፣ ተወዳዳሪ የሌለው ልጆችን የማሳደጊያው ጥበብ ራሳችሁን ጥሩ ወላጅ ማድረግ ብቻ ነው። ከሁሉ በላይ ልጅ አንተን ነው የሚያየው፣ እኔን ነው የሚያየው፣ አባቱንና እናቱን ነው የሚያየው። ልጅ ጥሩ እንዲሆን ከፈለግ ጥሩ ሁንለት ወገኖቼ፣ ጥሩ ሁንለት። ይሄን ከሰራን ሃይማኖትን ጠብቀን እንኖራለን ወገኖቼ።
ሃይማኖትን ጠብቀን እንኖራለን። ቤታችሁን የግጭት ቤት፣ ቤታችሁን የፉክክር ቤት፣ ቤታችሁን የውድድር ቤት አታድርጉት። ቤታችሁን አታቀዝቅዙት። ፍቅር ስጡት። እፍ በሉና ሟሙቁት። ተዳፍኖ ከሆነ አውጡት። ልጆቻችሁ ክርስትናውን ያጣጥሙት፣ እዩት። ስትቆርቡ ይዋችሁ፣ ደግ ስትናገሩ ይዋችሁ፣ ስትጸልዩ ይዋችሁ፣ ንስሐ ስትገቡ ይዋችሁ፣ ስትንበረከኩ ይዋችሁ። ስሩት፣ ክርስትናው እቤቱ ስሩት፣ እቤት ውስጥ ስሩት። ወገኖቼ በዋናነት ዘመቻው በወላጆችና በልጆች መካከል ያለውን ተግባቦት መስበር ነው። ልጆች እናንተ ጋር እንዳይሆኑ፣ እናንተ ከልጆቻችሁ ጋር እንዳትሆኑ busy ማድረግ፣ busy ማድረግ። ከልጆቻችሁ ጋር ታወራላችሁ፣ ፀጉራቸውን ታሻሿቸዋላችሁ። አባቶቼ ቢራ ቤት ነው የምታመሹት፣ ኳስ ጋር ነው ሌሊት የምታድሩት ወይስ የልጆቻችሁን ሽታ ታውቃላችሁ? ሰሟችኋል፣ አሉ አጠገባችሁ፣ ታድኗቸዋላችሁ። ለእግዚአብሔር መስዋዕት አድርጋችሁ ታቀርቧቸዋላችሁ። ተሰብሯል ወይስ አለ? ሕያው ነው ወይስ ሞቷል? ክርስትና ተላልፏል ወይስ ተቋርጧል?
ብዙ ወላጆች ተጨንቀዋል።
መፍትሄው ራሳችንን ሃይማኖታዊ ሃይማኖተኛ ማድረግ ብቻ ነው መፍትሄው ወገኖቼ። ይሄ ተመሳሳይ ጾታ በሉት ምን በሉት በዋናነት ለምን እንደሚዘበትበት ታውቃላችሁ?
ቤተሰብ የሚባል እንዳይኖር ነው። እዩ፣ ጋብቻ እንዲጠላ ነው።
ደግሞስ እንዳያገባ ነው። ካገባ እንዳይጸንስ ነው። ከጸነሰ እንዳይወልድ ነው። ከወለደ እንዲመክን ነው የሚደረገው። ይሄ ሁሉ ምንድን ነው ካላችሁ በምድር ላይ ሃይማኖትን ጌታ ሲመጣ ያገኝ ይሆን?
ዘመቻው ብዙ ነው፣
ግን ሳንናገረው እንዳንቀረው ብለን ነው። በጥልቀት ይቺን ዓለም ማወቅ ጀምሩ። እዩዋት፣ በጥልቀት ምን እየሆነች እንደሆነች እዩዋት። አትኑሩባት። ይኸውላችሁ ቤተ ክርስቲያን በዓለም ውስጥ ናት እንጂ ቤተ ክርስቲያን ከዓለም አይደለችም። እናንተም ከዓለም አትሁኑ፣ ዓለምን ኑሩባት እንጂ እንዳትለውጣችሁ ለውጧት እንጂ ተመሳስላችሁ ነዋሪዎች አትሁኑ። ከሰው ጋር ሲኖሩ ሞኝ ሆኖ ነው፣ አህያ ሲጭኑ ሶስት ሆኖ ነው፣ ምን ላድርግ ጌታ ያውቀዋል የልቤ የአፌን አይደለም እያላችሁ
አትታለሉ።
ሃይማኖተኞች ሆነን እንድንቀር ቅድም ያልኳችሁ research እና መረጃ የእውነት እንዲሆን በርቱ ክርስቲያኖች፣ እንበርታ፣ እንበርታ፣ እንበርታ።
ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን።
ተቆጥቻችሁ እንደሆነ ይቅርታ፣ ግን ለማቅመስ ነው። ከዚህ የበለጠ ጥልቅ ጉዳዮች ስላሉበት ጠጋ ብላችሁ ጠጋ ብላችሁ የምር አይኖቻችሁን ከፍታችሁ መመልከት ጀምሩ ባካችሁ።
የሰው ልጅ በምድር ላይ ሲገለጥ እምነት ያገኝ ይሆንን? እንጃ። ይቆየን።